አበይም እንዴ?
ስትቆይብኝ በላሁ። በቃ በልቻለሁ። ነገ ልሄድ ወስኛለሁ።
በዚህ ዙሪያ ሁለተኛ ላናወራ የጨረስን መሰለኝ፣ አይደለም እንዴ?
ተስማምተን ሳይሆን አስገድደኸኝ ነው። አሁን ግን በቃኝ። ኃይሉ፣ እኔ ላንተ ቅንጣት ታክል ስሜት የለኝም። በግድ ሳልፈልግ እስከ መቼ አስረህ ልታስቀምጠኝ ነው? ነው ወይስ እንደሌላው ቀን አስረህ ደብድበህ ልታስቀምጠኝ ነው? አሁን ግን በቃኝ፣ ወስኛለሁ። አሁን እንደ ትናንቱ አልፈራም። ልቤ ወደ ፈቀደው እሄዳለሁ። ደስ ብሎኝ።
ቆይ ምንድን ነው ያደረግሽ?
ለምን ከማትወድህ ከማትፈልግ ሴት ጋር እየታገልክ ጊዜን ታቃጥላለህ? ከኔ ጋር እየተጨቃጨቅ ጊዜን ከምታሳልፍ ትንሽ እረፍት አድርግ። እኔም ከምወደው ሰው ጋር ቀሪ ጊዜ በደስታ ላሳልፍ። አንቺ ውሻ! ይቅር በለኝ። እምቢ ስላልከኝ ስላስጨነቅከኝ ነው ይሄንን የወሰንኩት። በሰላም ብንለያይ ደስ ይለኝ ነበር።
ማሚ።
ሰላም ለዚህ ቤት።
ሰላም እናቴ፣ እንኳን ለሀገሮት አበቃዎት።
እግዚአብሔር ጸሎቴን ሰማ፣ ተመስገን። ይሄን ሊያሳይ ነው እንዴ? እኔ እኮ ምን ሆናችሁ ነው ብዬ ልጄ አይን ደህና ነገሪ። እኔ እኮ እስካሁን ምነው ቆያችሁ ላለሁ ለካ መምጫዬን እየጠበቃችሁ ነው።
ይኸውልሽ እናቴ፣ እንደዛ አይደለም። እናቴ አንድ ነገር ልንገርሽ።
አይ ምን ትነግረኛለህ? የዘንድሮ ልጆች ሁሉ ነገር ፕሮግራምድ መሆን። ይህንም ያህል ቤት ገነባ፣ ኪስ ሙሉ ነው።
ይኸውልሽ
ምን እየጠበክ ነው?
ምንድን ነው?
እናቴ፣
ማናት እሷ?
ባለቤቴ ነች። እሷ ደግሞ የእኛ ጓደኛ ነች።
ምን በረከቴ፣ ምን ነው ታዲያ ሁሉ ስዘባርቅ ዝም ማለት?
እንዴ በምን እንዴት ላውራሽ? እቴት ስለ እንደ አንቺ ወሬ ላይ ነሽ።
ምን ላርግ? የልጅ ናፍቆት አገር አቋርጬ እንድመጣ አደረገኝ። ፊት ለፊት እሷን ሳይ እግዚአብሔርን ምኞቴን ሰማኝ ብዬ ነው መጮዬ። እና ታዲያ እናንተ ምን እየጠበቃችሁ ነው?
ያው እቴት የእሱ ፍቃድ ነው። እሱ ሲፈቅድ ሁሉ ነገር ይሆናል።
እሱ ምን አለ? እሱማ ብዙ ተባዙ ብሏል። ይህን ያህል ዓመት የስንት ልጆች አባት መሆን ሲገባ በሱ ማሳበብ ተገቢ ነው? አንቺስ እሱ ዳር ዳር ሲል ዝም ትያለሽ?
አዎ ልክ ነው እማማ፣ እየሞከርን ነው።
እየሞከርን ነው? ምን ማለት ነው? አንቺ እኮ ሴት ልጅ ነሽ። ቶሎ ቶሎ ካላልሽ እድሜ የሚሉት አጥር አለ። እኔም እንዳንቺ ዳር ዳር ስል ነው እሱም በምክንያት ያገኘሁት። ስለዚህ ዳር ዳር አትበይ።
እቴትዬ አረፍ ይበሉ፣ ከመንገድ ነው የመጡት።
ምኑን አረፍኩት? በደስታዬ ላይ ውሃ ቸልሰውበት።
ምርጥ እናት አሉ።
ማሚ በቃ ሻንጣውን ላይ ልናስገባና እንመጣለን። እሺ።
እኔ እንደሆነ የልጅ ልጄን ሳላይ ከዚች ሀገር ንቅንቅ አልልም።
ያያሉ እቴትዬ ያያሉ።
እንደሱ በይና እስኪ ልቤን አሳርፊው።
በረከት፣ ምነው የተፈጠረ ነገር አለ?
ምንም የተፈጠረ ነገር የለም። የሆነ ነገር ላስቸግርሽ።
ምን?
ነገ ከአሊ ጋር የተጋባንበት ሶስተኛ ዓመት።
Wow ደስ ይላል።
እና አመሊ አንቺ ያው ሙያሽን ጠዋት ላይ ቁርሱን ምናምን ፎ አድርገሽው መቼም በደንብ ታውቂያታለሽ። እና surprise ማድረግ እፈልጋለሁ።
አንተን ለማስደሰት የሚቻለኝን ነገር በሙሉ አደርጋለሁ።
በጣም በጣም ነው የማመሰግንሽ።
አረ ችግር የለውም። አሁን እኮ ያንተ ነኝ ማለት የእናንተ ነኝ።
ሰዓት አጥቼ በዚህ በሌሊት ስለመጣሁ በጣም ይቅርታ።
ችግር የለውም። Anytime መምጣት ትችላለህ።
አመልዬ አመሰግናለሁ። ሰላም ደሪ።
እኔ መኖር የሚገባኝን ህይወት መኖር ከጀመርሽ 3 ዓመት ሞላሽ። ከዚህ በኋላ ግን አይቀጥልም በጭራሽ። ይሄ የመጨረሻሽ።
ስሚ፣ እዚህ ቤት ውስጥ ምን እየተፈጸመ ነው ያለው?
ማለት?
ያልገባሽ ለመምሰል አትሞክሪ። ልጄ አሁን አንቺ ጋር ገብቶ ተደብቆ ሲወጣ አይቼዋለሁኝ። ምን እየሆነ ነው ያለው? አሁን ምንም ሳትደብቂ ንገሪኝ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ጉድ ነው? እና የሱ ልጅ ነው?
እቴት እባክሽ እባክሽን ይሄን ነገር ለሀና እንዳትነግሪያት፣ ትጎዳለች። እባክሽን። እሱንም እስከ መጨረሻው ልታጩ ትችያለሽ። ይሄ እንደ አጋጣሚ የተፈጠረ ነው።
ይሄን ያሰማኝ ነው ሲያንቀሸቅሽ ያመጣል። እግዚኦ እግዚኦ አምላኬ! አቤት!
ሁለታችንም ጋር መፈላለግ ነበር። ሀና ናት ድንገት መሀላችን የገባችው። አጋጣሚ ሆኖ ልጅ እምቢ አላቸው። እሱ ደግሞ ሁሌም እናቴ ልጄን ታቅፌ ብትመጣ እያለ ሲቆጭ ነበር። እቴት፣ አንድ አጋጣሚ ግን ይህን ሁሉ ነገር ቀየረው። እኔ በጣም ወደው ስለነበር እምቢ ልለው አልቻልኩም። የአንድ ቀን አጋጣሚ ይህን ሁሉ ነገር ቀየረው። እባክሽን እቴት፣ እባክሽን።
እና እስከ መቼ ነው በዚህ ሁኔታ የሚቀጥለው?
እኔ እንጃ፣ እኔ እንጃ እቴት። ግን በረከት ትንሽ ጊዜ እንድታገሰው ነግሮኛል። ሀኒ ብዙ ጊዜ ሐኪም ቤት ሞክራለች። ልጅ መውለድ የምትችል አይመስለኝም። እሱም መለያየትን ከእሷ እስኪመጣ እየጠበቀ ነው።
ጥሩ፣ ልጄ አንድ ቤት ሁለት ሴት አስቀምጦ አይቀጥልም። እኔው ጨርሰዋለሁ።
ስጨናነቅ ብዙ ጊዜ ይወጋኛል።
በቃ ነገ check up ታደርጊያለሽ።
ግን እቴት እባክሽን ይህን ነገር ለእሷ አትንገሪው። እኔ ተጨንቆ ማየት አልፈልግም። እባክሽን እቴት፣ እባክሽን።
ግድ የለም፣ አሁን አንቺ አረፍ በይ። ሌላውን ነገር እኔ አስተካክለዋለሁ።
ምንድን ነው?
የኔ ቆንጆ፣ እንኳን አደረሰ።
እንደ ቀድሞ ነው አይደል?
ያባወራው በጉ አለ። ጥያቄ ማብዛት አያስፈልግም። የዛሬው ቀንሽ በኔ።
አመለ ምን ተባብለን ነበር?
ምንድን ነው? ማታ ትንሽ አመም አድርጓ ስለነበር ሆስፒታል ሄደን እየመጣ ነው።
ቢሆንስ አትደውይልኝም? አታሳውቂኝም?
ይቅርታ፣ ማታ ትንሽ አመም አድርጎኝ ስለነበር ነው።
ምንድን ነው ይቅርታ የሚያስጠይቀው ነገር?
ዛሬ የሀናና የበረከት በትዳር የተጣመሩበት ሶስተኛ ዓመታቸው ነው።
ቢሆንስ ታዲያ ምን ይፈጠር?
አይ፣ የሆነች ነገር አዘጋጅተን surprise ሊያደርጋት አስቦ ነበር።
ምን surprise ያስፈልጋል? ተመሳሳይ ተደጋጋሚ ህይወት እየተኖረ surprise? ከደረቁ ጋር መድረቅ።
ኧረ እናቴ እንደዚያ ይባላል።
ዝም በል አንተ ሞኝ፣ እየተጫወቱብህ ነው።
አመለ፣ እሺ፣ አሁን ምንድን ነው የምናደርገው?
በቃ የሰዓት ለውጥ እናድርግና ፕሮግራሙን ለኔ ተው። ፏ ብትን ያለ ፕሮግራም አዘጋጅላለሁ።
አደራሽ፣ አደራሽ።
ፕሮግራሙን ለኔ ተው።
ደግሞ አንቺ ምን እየሆንሽ ነው? የዚህ ቤት ጉድ ማለቂያ የለው።
በረከት ለሶስተኛ ዓመታችን የሚሆን surprise አለኝ፣ ጨርቁን ሳታወልቂ ጠብቂኝ ብሎኝ እኮ ነው።
ምንም surprise የለም። ልጁን በሆነው ባልሆነው ጭንቀት አታልብሽ። ለዚህ ቤትም ለሁላችንም የሚያስፈልገው ልጅ ብቻ ነው። ገባሽ? ልጅ ብቻ። ምንም surprise የለም።
Surprise ማ አለ። አሁን ባይሆን ከሰዓት ሞቅ ደመቅ ያለ surprise አዘጋጅተን አይደል ያመለ?
አዎ አዎ፣ ይኖረናል።
አንተ ግን አትጨናነቅ። እስከ ዛሬ ሆንክልኝ በቂ ነው፣ ከበቂ በላይ ነው።
ጎበዝ ልጅ። አሁን ከሰዓት የማዘጋጀው ፕሮግራም አለኝ። እሱን ታግዥኛለሽ።
ምን ችግር አለው? ደስ ይለኛል።
የምን ፕሮግራም?
Baby shower ነው። አመለ ልትወልድ የቀራት ጥቂት ቀናቶች ናቸው። ስለዚህ ሞቅ አድርገን ደግሰን ልናስደስታት ይገባል።
ችግር የለውም። ኧረ በደንብ እናዘጋጅ።
ዳይ ወደ ስራ ቀጥሉ። አንቺም ደክሞሻል፣ ግቢና አረፍ በይ። ማነሽ ሀና፣ የምትበላው ነገር አምጭላት።
እናቴ በጣም ደስ ይላሉ።
እንዳይከፋሽ።
ኧረ ችግር የለውም። አሁን እናዘጋጅና ፕሮግራሙ እናትህን እናስደስታቸው።
እሺ። አይ ነገር።
እኔ እንደዚህ አይነት አዲስ የመጣ style ምንም አይመቸኝም። በዚህ በተወደደ ኑሮ ድግስ።
ካልተመቸሽ አለመምጣት ነው። አክብረው ጠርቶሽ ደግሞ ዞረሽ ታሚያቸዋለሽ እንዴ?
ኧረ እኔ አላማችሁም።
ታዲያ ምንድን ነው?
ሀሳብ ነው አስተያየት። ምን አይነት ሾካካ ነሽ በማማ።
እኔ የምልሽ በፕሮግራሙ ላይ ቅሬታ ያለው ሰው ነበር፣ እሷ ትቀበላላችሁ?
ማን ነው በእናትሽ ግን የሚተባበረው?
እውነት? ታዲያ የሁሉ ድካም ለምን አስፈለገ?
የበረከት እናት ላስደስት ብዬ እንጂ ድካም ብቻ ነው ትርፉ።
ስራ ነው?
ደግሞ እኔ ምን አጠፋሁ?
ነይ ዞር በይ። ይሄ ምን እያልሽ ነው? ይሄ አንቺ ሽርጥ አይደለም?
እማ ይሄ እኮ አጋጣሚ የተፈጠረ ነገር ነው።
አጋጣሚ አትበለኝ። ፕሮግራሙን ለማበላሸት አውቃ ያደረገችው ጉዳይ ነው።
እንዴ ኧረ እማ።
አንተ ዝም በል።
አዎ ፕሮግራሙ ድሮም እንዲሆን አልፈለኩም ነበር፣ ግን የእርሶን ደስታ አስቀድሜ ቀኑን ሙሉ ስደክም ነው ያልኩት። እርግጥ ምስጋና ፈልጌ አልነበረም የደከምኩት፣ ሰላምን፣ ደስታ፣ አንድነት ከመጣ ብዬ እንጂ። አልጨረስኩም። ቤታችን 3 ዓመት ሙሉ ስንኖር ጩኸት፣ ጭቅጭቅ አልነበረውም። ሰላም ሆነን ነበር የምንኖረው።
አሃ ሰላምሽን የነሳሁሽ እኔ ነኝ ማለት ነው። ልጄን ስንት ዓመት ተብትበሽ ይዘሽ የልጆች አባት የሚሆንበትን ዘመን አቃጥለሽ እንደገና ሰላም ላውርድ ባልኩ እኔ ነኝ ጥፋተኛ? ዳሩ የት ታውቂዋለሽ አንቺ? እናትነትን አታውቂ። እኔ ለልጄ የምፈልገው እናት የሆነች ሚስት ነው።
አምጪለትና ዳሪዋ።
ምን አልሽ አንቺ በቅሎ?
እማ ምን ሆነሻል? ተረጋጊ እንጂ።
ምን እንዳለችኝ አልሰማህም? ይቺ ባለጌ በሷ ብሶ የእናትነትን ወጌጥ አባቷ ታውቀዋለች። ይቺ ደረቅ።
እማ
ዝም በል።
አላልኩሽም? ድሮም እኮ እንደዚህ አይነት ነገር ምንም አይመቸኝም።
እሺ አመለ፣ እንዴት ነው ለ baby shower ኡ አባት?
እንዴት መጣ?
አይተርፍም በቃ ሞቷል ብለሽ ነበር የምታስቢው?
ተረጋጋና ሌላ ጊዜ እናወራለን። እሺ? ግን እዚህ አይደለም፣ እዚህ አይደለም። እሺ?
ለምን? ቆይ ለምን ነው እዚህ የማይሆነው?
ሰዎቹ ምንም ነገር እንዲያውቁ አልፈልግም። እባክህን ተረዳኝ። እሺ? ሌላ ጊዜ እንነጋገራለን።
ስለዚህ አሁን ያ በደንብ መነጋገር አለብን። ወደ ቤታችን ነው።
አይሆንም፣ አይሆንም።
አይደለም። ገላኝ ከሄደች ሴት ጋር ምንም አይነት ነገር እንዲኖረኝ አልፈልግም። ስለዚህ በመልካም ጊዜ የዘራሁትን ዘሬ ካንቺ ወስደዋል። ይህን ክፉ ማንነትሽንና የዚችን ክፉ እናት ሴት ጡት እየጠባይን ይለካል።
እና
እናማ በጣም ጥሩ ጥያቄ። አዋላጇ ሆድሽን ቀዶ ልጄን በእጄ ይሰጠኛል። እሺ?
ኃይልሽዬ፣ አንተ እኮ በጉልበት ስለምታምን እንጂ እኔ ሳልወድ ቀርቼ አይደለም። እባክህን እባክህን ሁለተኛ እድል ስጠኝና ከልጃችን ጋር ጥሩ ኑሮ እንኑር። እባክህን።
ሁለተኛ ማስተት አልሰራም። በአንቺ ማማለል ከዚህ በኋላ አልሸወድም። ይኸውልሽ ይኸውልሽ፣ ከዚህ በኋላ ድጋሚ ስህተት እሰራለሁ ብትይ ሆድሽን እኔ ራሴ ቀድጄው ልጄን በእጄ ወስደዋለሁ። እሺ?
ና ና ና፣ ቅደድና ያንተን ዘር አውጣው። እንደውም እኔ ከአንተ የምጋራው ዘር እንዲኖረኝ አልፈልግም። ና፣ ታውቃለህ ታውቃለህ፣ ከአንተ ጋር ተኝቼ የማልመው የሌላ ገላ ነው። እሺ? ና ና ና፣ የልቡ ዘርን ከወዲያ አውጣው። ና።
ስነ ስርዓት።
የመጀመሪያ እድልን አልተጠቀምክበት፣ ተሸወድክ። ያያየው ቤት እኔና ልጄ ከምወደው ሰው ጋር ተጋብተን የምንኖርበት ቤት ነው። አታስብ፣ ልጅህን እንደ አባት ሆነህ ተንከባክበህ ያሳድግልሃል። ግን ተመልሰህ እንዳትመጣ፣ ተመልሰህ። ስማ፣ ምን እንዳደረግ የማላውቅ እንዳይመስልህ፣ እሺ? አሁንም ሂድና አድነውና ያኔ እኔና አንተ እንተያያለን። ቴቲ፣ እያስደነገጥሽኝ ነው።
እስካሁን ሰዓት የት አምሽተሽ እየመጣሽ ነው?
ፕሮግራሙ ትንሽ ረብሾኝ ስለነበር ንፋስ ልቀበል ብዬ ሳላስበው መሸብኝ።
አብሮሽስ የነበረ ሰው ማን ነው?
ማ? የት? መቼ?
ከዚህ ቤት ውስጥ አንድ ወንድ ሰው ያመናጨቀ መኪና አስገብቶ ስትሄዱ አይቻችኋለሁ። እንዳትዋሺ።
እሺ ቴቲ፣ የድሮ ፍቅረኛዬ ነው። ብዙ ጊዜ እየመጣ እዚህ ይረብሸኛል። አሁን ግን ሁሉም ነገር ስላስረዳው ተመልሶ አይመጣም።
ማለቂያ የለውም። ለማንኛውም ይንጋና ነገ በግልጽ እንነጋገራለን። አሁን ግቢና ተኝ።
በይ እረፍት አድርጊበት እሺ፣ ይተውሻል።
እሺ አታስብ፣ በቃ አንተ አሁን ወደምትሄድበት ሂድ። ማዘርን እኔ ያናግራቸዋለሁ፣ ይቅርታም ጠይቃቸዋለሁ።
ምንም ብትልሽ እንዳይከፋሽ ቻል አድርጊው።
ችግር የለውም ሂድ በቃ አሁን አንተ ፏ ብለን እንጠብቅሃለን።
ተማመንብሻለሁ። የኔ አይዞሽ። Okay።
ና ቁጭ በል። ሚስትህንም ጥራት፣ አመለም ትምጣና ሁሉንም ነገር በግልጽ መነጋገር አለብን።
ይኸውልሽማ መጀመሪያ ሀኒ አንቺን ይቅርታ ለማለት ዝግጁ ነች። የእኔ ሰላምን የምትፈልጊው ከሆነ መጀመሪያ ከእሷ ጋር ታረቂ። ከዛ በኋላ እኔ ከስራ ስመጣ ሁሉም ነገር እንነጋገራለን። መጀመሪያ ግን ከእሷ ጋር ሰላም ፍጠሩ፣ እርቅ ፍጠሩ። እኔን የምታወሪኝ ከሆነ ከስራ ስመጣ ማታ በደንብ እናወራለን። አሁን በጣም ቸኩያለሁ፣ ወደ ስራ መሄድ አለብኝ።
ደህና አደራችሁ።
ሰላም ነው። ወዴት ልትሄጂ ነው?
Checkup አለብኝ።
ይህ በጣም ጥሩ አጋጣሚ ነው። ይኸውልሽ እናቴ፣ ለእኔ የምትነግሪኝ ነገር ለሀኒ ንገሪያት።
አብራችሁ ነው የምትሄዱት?
የት?
ሆስፒታል።
ማን ምን እያልሽ ነው?
ልጄ እባክህ ራስን ጠብቅ።
በቃ ከስራ ስመጣ በደንብ እናወራለን። እሺ፣ እሺ፣ እሺ እናቴ ሰላም ወይ።
ብዙ የተግባባን መስሎኝ ነበር። መንገዴ ላይ ቆመሽ ችግር ልትፈጥርብኝ ይሆናል። አዝናለሁ። ጥሩ ጊዜ አሳልፈናል። ባይሆን እቤት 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 እቤት።
ምንም አልተፈጠረም። እንደዚህ ሆነሽ መምጣት የለብሽም ነበር።
እንዴት እንዴት ትላለህ? ሰፈር ሁሉ የሚያወራው ስለ ቴትና ስለ ሀኒ ነው። እንዴ ቆይ ግን አንቺ ምንድን ነው ይሄን ያህል ቆይ የሚያደርስ ነገር ምን ውስጥ የባሏን እናት በስለት ወቅታ ገደለቻት የሚባል ወሬ ስሰማ አላስችል ብሎኝ ነው የመጣሁት።
ምንድን ነው የምታወሪው? ማን ነው እንደዚህ የሚለው?
ለነገሩ በረከት ነው ጥፋተኛ። እንዴት ብቻቸውን ቤት ውስጥ ጥላቸው ትወጣለህ?
አመለ ዝም በይ እስቲ ዝም በይ።
እውነት እኔ ምንም ያደረግኩት ነገር የለም። እውነት ምንም አላደረግኩም። ድንገት ድምፅ ሰማሁና ወደ ታች ስወርድ ወድቀው ነው ያገኘኋቸው። እመነኝ፣ እኔ በፍጹም እንደዚህ አይነት ነገር አላደርግም።
አምንሻለሁ ሀኒ፣ አንቺ እንዳላደረግሽው አምንሻለሁ። እንዴ ብታረጊው ኖሮ እንዴት ህይወቷን ለማትረፍ ሆስፒታል ድረስ ይዘሻት ትመጫለሽ? ሀኒ ለማዳን ሙከራ ባታረጊም እኔ አምንሻለሁ፣ አምንሻለሁ። እሺ እሺ። ዶክተር እናቴ እንዴት ነች?
ነፍሳቸውን ማትረፍ ችለናል፣ ግን ብዙ ደም ያስፈልጋቸዋል። በፍጥነት ደም ማግኘት አለባቸው።
ተመስገን ተመስገን፣ ፈጣሪ ተመስገን።
ተረጋጉ።
ምንም ችግር የለም፣ ምንም ችግር የለም። እና እናቴን ማየት ትችላለህ?
አሁን ምንም አያውቁም። ለመንቃት ከ24 እስከ 36 ሰዓት ይፈጅባቸዋል። ኮማ ውስጥ ናቸው። ከባድ ኮማ ውስጥ ናቸው። አሁን ለማየት ከመቻኮል ትንሽ አገግሙና ለአጠቃላይ ሕክምና ከሀገር ወጥቶ እንዲታከሙ እኛ እናመቻቻለን።
ጥሩ ሀሳብ ነው። በጣም ነው የማመሰግነው ዶክተር። በጣም
እኔ እየተመላለስኩ ስለማያቸው እናንተ ወደ ቤት ሄዳችሁ ማረፍ ትችላላችሁ። ችግር የለውም።
እሺ። በቃ እናንተ ወደ ቤት ሂዱ።
እኔ የትም ጥዬህ አልሄድም።
እዚህ ተሰብስበን ምንም አናደርግም።
ዶክተሩ ለመንቃት ቢያንስ 24 ሰዓት ይፈጅባቸዋል አይደል ያለው? ምናልባት የሚያስፈልግ ነገር ካለ እሱን ጠይቀነው እንመጣለን። አሁን ግን ሄደን እረፍት እናድርግ ቤት።
ካልሆነ እናንተ ሄዱና እኔ እዚህ መሆን እችላለሁ።
እንደዛ እንኳን አይሆንም። እኔ ለዶክተሩ ልዩ ጥበቃና ክትትል እንዲደረግላት እነግረዋለሁ። ሂጂ። መጣሁ።
ምን አይነት ክፉ ዘመን የሆነብሽ ጓደኛዬ። አንዱን ስትዩ አንዱን። እኔ ብሆን ሁሉን ነገር ጥዬ ብን ብዬ ነበር የምሄደው።
ይህ ሁሉ ለምን እንደመጣ እኔም አልገባኝም። ግን ደግሞ ጨልሞ አይቀርም፣ ይነጋል።
ይነጋል ብለሽ ነው?
ምነው ተጠራጠርሽ?
እንደው እርግዝናው ነው መሰለኝ ድክም ብሎኛል።
ይሆናል። አረፍ በይበት።
ወዴት ነው? ቁርስ ደርሷል እኮ።
ወደ ሆስፒታል እየሄድኩ ነው፣ እዛው እበላለሁ።
ትደርሳለህ እኮ፣ ትንሽ ቅመስ እና ሂድ።
ይኸውልሽ አመለ፣ ቁርሱን ሀኒ ጋር ውሰጂና አብራችሁ ብሉ።
እኔ ለአንተ ብዬ አይደል እንዴ ሌሊት ተነስቼ የምለፋው? ሳትቀምስልኝ ብትሄድ ታስከፋኛለህ።
በፍጹም፣ ስለምቸኩል ቁርስ አልበላም።
እሺ በቃ ጠብቀኝና አብረን እንሂድ።
ይኸውልሽ አንቺ እዚሁ ከሀኒ ጋር ጠብቂኝ። የምታስፈልግኝ ከሆነ እደውላለሁ። ተግባባን? ዶክተር።
በረከት እንዴት ነህ?
ሰላም ነህ?
ሰላም።
እንዴት ነች እናቴ? እንዴት ነች?
በጣም እድለኛ ነህ። ጠንካራና ጀግና እናት አለ። አሁን ነቅተዋል።
ገብቼ ማየት ትችላለህ?
በሚገባ። በእርግጥ አሁን የነቁት እየደወልኩልህ ነበር የመጣ መጣ።
አመሰግናለሁ ዶክተር፣ አመሰግናለሁ። እናቴ እንዴት ነሽ? እኔማ ምን ሆናለሁ? ዶክተር እንዴት ነች?
በጣም ጥሩ ላይ ናቸው። አሁን እመለሳለሁ፣ ግን ብዙም አታውራቸው።
እሺ። ማን ነው ያደረገው? ማን ነው እንደዚህ ያደረገሽ?
ደብቃ ያስቀመጥካት ሚስት ናት፣ የልጅህ እናት ልጄ።
ዋሽተሻለች። እኔ በልጅ
ሳሎን መምጣት እችል ነበር እኮ አደከምኩሽ።
ምን በወጣሽ እዚሁ አጠናቀሽ ትወጫለሽ።
አንቺ ለምን?
አይ ዛሬ አላሰኘኝም፣ ይቅርብኝ።
እኔ የምልሽ ኃይሉ ደውሎ ያውቃል እንዴ?
ወይ ሳልነግርሽ መጥቶ ነበር እኮ።
አውቀሽ ነው? መቼ?
የ baby shower ዕለት ቤት ገብቶ ካልበጠበጥ ብሎ አንዴ ውጭ እናውራ ብዬ እንዳይመለስ አድርጌ ሸኘሁት።
ማለት እየቀለድሽ ነው?
ስለምን ቀልድ ነው የምታወሪው? ሳልፈልግ ነበር አብሬው የሆንኩት፣ ያውም በአንቺ ግፊት።
እኔማ የጓደኝነቴ ብቻሽን እንዳትሆኚ የጠቀምኩሽ መስሎኝ ነበር።
መልካሙንማ ከኔ ቀምተሽ የራስሽ አድርገሽ ሞቴን እንድመኝ አድርገሽ ነበር።
ወዴት ወዴት? ስለ በረከት እያወራሽ ነው?
አዎ።
ምንድን ነው ያደረግሽው?
ምንም ለሽት ያለሽ አይዞሽ። አይዞሽ። ደግሞ ከዚህ በኋላ ያለው ባታዩ ይሻልሻል።
አንቺ ምን አይነት ክፉ ሰው ነሽ! ጨካኝ!
ደም እየፈሰሰኝ ነው። እባክህን ፍጠን፣ ፍጠን፣ ሆስፒታል ውሰደኝ እባክህን።
ከአንቺ የሚመጣ ምንም ነገር አለ። ከዚህ በኋላ አንቺን አላምንሽም። ክፉ ነገርሽ ስትመግቢው የነበረው ልጅሽ አሁን መጥቶልሻል። ደግነት እንዲህ ከሆነ ክፋትሽ ይክፈልሽ፣ ይክፈልሽ።
በረከት፣ እኔ እሷ ሞታለች፣ እኔን አድነኝ እባክህን። እሷ ሞታለች፣
ክፉ ክፉ ነሽ አንቺ ድብን በይ።
ባለቤትህ ከብዙ ጥረት በኋላ የ2 ወር ነፍሰ ጡር ሆናለች።
ዶክተር፣ are you sure?
አሁን ሁለቱም በሙሉ ጤንነት ላይ ናቸው።
ሆነ?
አዎ ሆነ። ልጆች የማን ስጦታዎች ናቸው?
እግዚአብሔር ተመስገን አምላኬ፣ ለአንተ ምን ይከፈልሃል የኔ ጌታ፣ ተመስገን። ኡፍ፣ ልጆች።
ዶክተር ታስፈልገናለህ። Emergency class patient ገብቷል።
ምንድን ነው case ኡ?
እርጉዝ ናት። ከፍተኛ ደም ፈሷታል።
ጽንሱ በሕይወት አለ?
ጽንሱ በህይወት የለም። እሷም ደክማብናለች።